የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ በመቀበል ወደ ሀገራቸው የመጡ ዲያስፖራዎች ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ውይይት አድርገዋል። የውይይቱ ዓላማ ደግሞ በሳይበር ደህንነት ዙሪያ በጋራ በሚሰሩባቸው ጉዳዮች ላይ ያተኮረ ነበር። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በውጭ የሚኖሩ ዲያስፖራዎች የሀገሪቱን ጥቅም የሚያስከብሩ አሰራሮችንና ቴክኖሎጂዎችን ለመጠቀም በሚያግዙ እውቀቶች ዙሪያ በጋራ ለመስራት ዝግጁ ነን ብለዋል።
ስራችሁን ሊያቀላጥፍላችሁ የሚችል የአሰራር ስርዓት ቴክኖሎጂ አለ ብላችሁ ካሰባችሁ፣ በምትሰሩባቸውም ዘርፎች ሁሉ ጭምር ካሉ እነዛን ቴክኖሎጂዎች፣ እነዛን የአሰራር ስርዓቶች ተጠቅመን የሀገራችንን ጥቅም ለማስከበር ከምንጊዜውም በላይ ዝግጁ መሆናችንን ልንገልጽላችሁ እንፈልጋለን።
በውይይቱ የተሳተፉ ዲያስፖራዎች በበኩላቸው በሳይበር ደህንነት ዙሪያ ከኤጀንሲው ጋር በጋራ ለመስራት ፈቃደኛ መሆናቸውን ተናግረዋል።
በውጭ ሀገር በጣም ውጤታማ ጎበዝ ሰራተኞችና ለቴክኖሎጂም ቅርቦች ነንና መንግስት ትምህርት ቤቶች ውስጥ በእያንዳንዱ ትምህርት ቤት ውስጥ ኮምፒውተር lab ተዘጋጅቶ ልጆችን ከስር ጀምሮ ብናበቃ ትልቅ ድርሻ ወይም ደግሞ ለውጥ እናመጣለን ብዬ አስባለሁ።
ተጋግዘን ተባብረን ሀገራችንን እንደሚባለው ወደ ጥሩ ደረጃ ለማድረስ የየራሳችንን contribution አድርገን ለማለፍ እንበርታ ለማለት ያህል ነው። በጣም አመሰግናለሁ።
ያለን አቅምና እውቀትን ለመጠቀም ለዲያስፖራው ከአሁኑ ጊዜ የተሻለ እንደሌለውም ዋና ዳይሬክተሩ ዶክተር ሹመቴ ግዛው ገልጸዋል።
ለሀገራችን ልናበረክት የምንችለውን ለማበርከት ጊዜው አሁን ነው። ሰዓቱ ደርሷል። ነገ እኛ ጊዜ የለንም። በተለይም ደግሞ ይህ ዘርፍ እኛ የምንሰራበት ይህ የሳይበር ምህዳሩ እና የሳይበር ደህንነትን የመጠበቅና የማስጠበቅ ኃላፊነታችን ከሳይበር ምህዳሩ መቀያየር ጋር ተያይዞ በጣም በርካታ ሀገራትን የሳይበር ሉዓላዊነታቸው፣ የዲጂታል ሉዓላዊነታቸውን፣ የ cyber sovereignty ጉዳይ ዋና issue ኣቸው፣ ዋና ጉዳያቸው እየሆነ ባለበት በዚህ ጊዜ እኛ ደግሞ እንደ ሀገር ወደ ዘርፉ እየተቀላቀልን ያለነው የ late comer advantage ን ተጠቅመንና ተከትለን ስለሆነ ያንን late comer advantage በአግባቡ እንድንጠቀም የእናንተ ተሳትፎ የማይተካ ሚና አለው።
ኢትዮጵያ ሉዓላዊት ሀገር ሆናና ነጻነቷን አስከብራ የኖረች ሀገር በመሆኗ በዲጂታል ቴክኖሎጂው ዘርፍም ሉዓላዊነቷን እንድታስከብር በዘርፉ የተሰማራው ዲያስፖራ ተቀራርቦ መስራት እንዳለበትም ዶክተር ሹመቴ ጥሪ አቅርበዋል።
Independent nation ነን ብለን ካል አሁን ደግሞ በዚህኛው በዲጂታሉ ዓለም የ cyber sovereignty ያችን አስጠብቀን ማንም በፈለገ ጊዜ የሚጠመዝዘን፣ ማንም በፈለገ ጊዜ ተነስቶ ኢትዮጵያን attack ላድርግ ብሎ የማይመኛት ሀገር ለመገንባት የራሳችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ አደራ ማለት እፈልጋለሁ።
የዲያስፖራ አባላት የኢንፎርሜሽን መረብ ደህንነት ኤጀንሲ የስራ እንቅስቃሴንና የሳይበር talent ማዕከልን እንዲሁም የዲጂታል ኤግዚቢሽን ማዕከልን ተዘዋውረው ጎብኝተዋል።